በዩኤስኤድ የሚደገፉ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ሀብትና ገንዘብ እንዳያስተላልፉ ተከለከሉ። ሰላም ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ዛሬም ለእናንተ በሚመጥን አዲስ እና ወቅታዊ መረጃ ተመልሰናል። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ኤጀንሲ ኢትዮጵያ ውስጥ የሚገኙ ከአሜሪካ ተራድኦ ድርጅት ዩኤስኤድ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ያለ ባለስልጣኑ ግልጽ ፈቃድ ሀብትና ገንዘብ እንዲያስተላልፉ እንዲሁም እንዳይሸጡ አሳሰበ። ይህንን ማሳሰቢያ በሚተላለፉ የሲቪል ማህበረሰብ ድርጅቶች ላይ እርምጃ እንደሚወስድም ባለስልጣኑ አስጠንቅቋል። የሲቪል ማህበረሰብ ድርጅቶችን የመከታተልና የመቆጣጠር ስልጣን ያለው ተቆጣጣሪ መስሪያ ቤቱ ይህንን ማሳሰቢያ የሰጠው ማክሰኞ ጥር 27 2017 ዓ.ም ባወጣው አስቸኳይ መግለጫ ነው። የባለስልጣኑ መግለጫ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅትን የእርዳታ የማቆም ውሳኔ የተመለከተ ነው። ባለፈው ወር ስልጣን የያዙት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ያሳለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በዓለም ዙሪያ የሚሰጠውን እርዳታ ድጋፍ አቁሟል። የትራምፕ አስተዳደር ተቋሙን በሀገሪቱ የውጭ ጉዳይ ሚኒስቴር ቤት ስር ለማድረግ ማቀዱም ተገልጿል። አሜሪካ በኢትዮጵያውያኑ 2023 በጀት ዓመት ብቻ ኢትዮጵያን ጨምሮ ለተለያዩ ሀገራት የ72 ቢሊዮን ዶላር ድጋፍ አድርጋለች። የአሜሪካ የውጭ ጉዳይ መስሪያ ቤት መረጃ የሚያመለክተው ዩኤስኤድ በኢትዮጵያ ግጭትና የአየር ንብረት ለውጥ ያስከተሉትን ጉዳት ለመቋቋም እንደ አውሮፓውያን አቆጣጠር ከ2020 አንስቶ 3.6 ቢሊዮን ብር የሚገመት ሰብአዊ ድጋፍ አቅርቧል። ተቋሙ የኢትዮጵያን ብሔራዊ የጤና ስርዓት ለማጠናከር በየዓመቱ ከ154 ሚሊዮን ዶላር በላይ ፈሰስ እንደሚያደርግም የመስሪያ ቤቱ መረጃ ጠቁሟል። በተጨማሪም ድርጅቱ የሲቪል ማህበረሰብ ድርጅቶችን ለመደገፍና የመገናኛ ብዙኃንን አቅም ለማሳደግ እርዳታ እንደሚያደርግ አስታውቋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ዛሬ ባወጣው መግለጫ በአሜሪካ ተራድኦ ድርጅት በኩል የእርዳታ ማቆም ውሳኔ የተወሰነ መሆኑን መረዳቱን ገልጿል። ይህንን የተቋሙን እርዳታ የማቆም ውሳኔ በቅርበት እየተከታተለ መሆኑን ያስታወቀው ባለስልጣን መስሪያ ቤቱ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ አስፈላጊውን ድጋፍና ክትትል የሚያከናውን ይሆናል ብሏል። ይሁንና ባለስልጣኑ የዩኤስኤድ ድጋፍ የሚያገኙ በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅቶች ይህንን ውሳኔ ተከትሎ ባላቸው ሀብትና ገንዘብ ላይ ለውጥ እንዳያደርጉ የሚገድብ ማሳሰቢያ አስተላልፏል። የሲቪል ማህበረሰብ ድርጅቶች ያለ ባለስልጣን መስሪያ ቤቱ ግልጽ ፈቃድ ንብረት እንዲያስተላልፉ፣ እንዲያስወግዱ ወይም እንዳይሸጡ አሳስቧል። ከመደበኛ የፕሮጀክት ስራዎች ጋር ተያያዥ የሆኑ ጉዳዮች በማንኛውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን በጥብቅ እናሳስባለን ሲልም ተጨማሪ ክልከላዎችን ይፋ አድርጓል። ባለስልጣኑ ይህንን ማሳሰቢያ በመተላለፍ የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ ተገቢውን እርምጃ እንደሚወስድም በዛሬ መግለጫው አስታውቋል። ቢቢሲ የባለስልጣን መስሪያ ቤቱ እዚህ ውሳኔ ላይ ስለደረሰበት ምክንያት መረጃ ለማግኘት ያደረጋቸው ጥረቶች አልተሳኩም። የሲቪል ማህበረሰብ ድርጅቶችን በአባልነት የያዘው የሲቪል ማህበረሰብ ድርጅቶች ምክር ቤት በበኩሉ በጉዳዩ ላይ መግለጫ እንደሚያወጣ ገልጿል። በሌላ መረጃችን ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቶቿ ላይ ባሉ የኦሮሞ ነጻነት ሰራዊት ታጣቂዎች ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የኬንያ መንግስት የጦሩ አባላት ተደብቀውባቸዋል ባላቸው የማርሳቤትና ኢሲዮሎ ግዛቶች ላይ ወንጀለኞችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ታህሳስ 25 2017 ዓ.ም መጀመሩን ገልጿል። እነዚህ የሰሜን ኬንያ ግዛቶች ታጣቂ ቡድን ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀሙባቸው ናቸው ሲል የኬንያ መንግስት ብሔራዊ የፖሊስ አገልግሎቶች ሰኞ ጥር 26 2017 ዓ.ም ባወጣው መግለጫ ወንጅሎታል። የኢትዮጵያ መንግስት በሽብር ቡድንነት የፈረጀውና ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ግዛቶች ውስጥም ህገወጥ የማዕድን ማውጣትን ጨምሮ ሌሎች ህገወጥ ድርጊቶችን እየፈጸመ ነው ስትል ኬንያ ወንጅላለች። የኬንያ ብሔራዊ ፖሊስ ቡድኑን በተለያዩ ህገወጥ የጦር መሳሪያ፣ አደንዛዥ እጾች ዝውውር፣ ህገወጥ የማዕድን ማውጣት፣ የሰዎች ዝውውር ንግድ ተሰማርቶ ይገኛል ብሎታል በመግለጫው። የኦሮሞ ነጻነት ሰራዊት ለገንዘብ ሲል እገታዎችን በመፈጸም እንዲሁም ድንበር ዘለል ወረራዎችን በማካሄድና በጎሳዎች መካከል ግጭቶች እንዲቀሰቀሱ በማድረግ ለኬንያ ብሔራዊ ደህንነት ከፍተኛ ስጋት ሆኗል ሲል ፖሊስ ጠቅሷል። የኦሮሞ ነጻነት ሰራዊት በበኩሉ ቡድኑን መወንጀል አዲስ ነገር እንዳልሆነ ጠቅሶ በዘረፋዎችም ሆነ በህገወጥ ተግባራት እንዳልተሳተፈ እንዲሁም ለፍትህ የሚታገል ድርጅት መሆኑን ለቢቢሲ ገልጿል። እንዲህ አይነት ጥሰቶችን የሚፈጽሙ አካላትን ከኬንያ መንግስት ጋር በመተባበር እንደሚዋጉ የጦር ዋና አዛዥ አማካሪ ጁሬኛ ጉዴታ በሰጡት ምላሽ ተናግረዋል። ኬንያ በታጣቂዎቹ ላይ ዘመቻ የጀመረችው ባለፈው ወር የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ወደ ኬንያ ተጉዘው ከአገሪቱ ፕሬዝዳንት ዊሊያም ሩቶ ጋር ከተነጋገሩ በኋላ ነው። በውይይቱ ላይ የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሀጂ ተገኝተው ነበር። ቡድን በኬንያ ቦረና እና በኢትዮጵያ ኦሮሞ ማህበረሰቦች መካከል ያለውን የባህል ትስስር እንዲሁም ቅርብ ዝምድና በመጠቀም በማርሳቤት እንዲሁም በኢሶዮሎ ግዛቶች ውስጥ ባሉ ህዝቦች መካከል ሰርጎ በመግባት በድንበር አካባቢ በሚኖሩ ማህበረሰቦች ላይ ጥሰቶችን እየፈጸመ ይገኛል ብሎታል የኬንያ ፖሊስ መግለጫ። መግለጫው አክሎም ቡድኑ በሴቶችና በታዳጊዎች ላይ ወሲባዊ ጥቃቶችን ጨምሮ ማስፈራራት፣ በኃይል ንብረት በመውሰድ በአካባቢው በሚፈጸሙ ጥቃቶች ማህበረሰቡን ለሰቆቃ ዳርጎታል ብለዋል። ህይወትን፣ ንብረትን እንዲሁም ሰላምን ለማስጠበቅ በግዛቲቱ ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማስወገድ የኬንያ ብሔራዊ የፖሊስ አገልግሎት የመጀመሪያ ምዕራፍ የወታደራዊ ዘመቻ በይፋ መጀመሩን የአገሪቱ ፖሊስ ምክትል ዋና አዛዥ ጊልበርት ማንጊሲ እንዲሁም የወንጀል ምርመራ አገልግሎት ዳይሬክተር መሐመድ አሚን ትናንትና ሰኞ ገልጸዋል። በፖሊስ ኃላፊው ዳግላስ ካንጃ ኪሮቼ መሪነት የተጀመረው ዘመቻ ለአገሪቱ ብሔራዊ ደህንነት አሳሳቢ በሆኑ በተለያዩ ወንጀሎች ላይ በተሰማሩ ህገወጥ አካላት ላይ ያነጣጠረ ነው ተብሏል። በኬንያ መንግስት የተከፈተበት ወታደራዊ ዘመቻ አስመልክቶ ከቢቢሲ ለተጠየቀው ጥያቄ ምላሽ የሰጠው የኦሮሞ ነጻነት ሰራዊት ከኬንያ ጋር ምንም ጸብ እንደሌለውና ከኬንያ ጋር ለመዋጋት ምንም አይነት ዓላማ እንደሌለው ገልጿል። የኬንያ መንግስት በድንበሮቹ ውስጥ ወታደራዊ ዘመቻ የማካሄድ መብት እንዳለው የገለጹት የቡድኑ አዛዥ አማካሪ ጦራቸውን ለመፋለም ምንም እቅድ እንደሌለው ተናግረዋል። በኬንያ መንግስት ላይ አንተኩስም፣ ከኢትዮጵያ በኩል ከመጣ ግን መፋለማችን የማይቀር ነው ሲሉ ምላሽ ሰጥተዋል። አክለውም እኛ ትግላችን ከኢትዮጵያ መንግስት ጋር ነው። የኬንያ መንግስት እንዲህ አይነት ምላሽ እንዲሰጥ ያደረጉት ከኢትዮጵያ በኩል በተደረገበት ግፊት ነው ብለዋል አማካሪው ጂሪኛ። በኬንያ መንግስት በኩል ስህተት እንደተፈጸመ የጠቀሱት አማካሪው ወንጀለኛውን ቡድን ከመለየት ይልቅ ሁሉንም የተፈጸሙ ጥሰቶች በሙሉ በሰራዊቱ ላይ ተሳቧል ብለዋል። ጦራቸው በእንደዚህ አይነት ህገወጥ ተግባራት እንደማይሳተፍ አጽንኦት ሰጥተው ይህንን የሚፈጽሙ የመንግስት እጅ ያለበት ቡድኖች ሊኖሩም ይችላል ብለዋል። የኢትዮጵያና የኬንያ መንግስታት በኦሮሞ ነጻነት ሰራዊት ታጣቂዎች ላይ የጋራ ዘመቻ ለማካሄድ ወታደራዊ ስምምነት ሊፈራረሙ መሆናቸው በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ከዚህ ቀደም ለቢቢሲ ተናግረው ነበር። አምባሳደሩ በዚህ ዓመት መስከረም ወር ላይ ከቢቢሲ አፋን ኦሮሞ ጋር ባደረጉት ቆይታ ለ31 ዓመት ታጣቂዎች ሰላማዊ ዜጎችን እየገደሉ ይገኛሉ። ወደ ኬንያ ተሻግረው ሰውን እየገደሉ ከብቶቻችንን እየዘረፉ ይወስዳሉ። የኢትዮጵያ መንግስት ድንበር አቋርጦ ሰዎችን አይገድልም ብለዋል አምባሳደሩ። የሁለቱ ሀገራት መከላከያ ሰራዊቶች ቀደም ሲል ከተፈረመ የመግባቢያ ሰነድ በተለየ መልኩ ወታደራዊ ዘመቻ ለማካሄድ የጋራ ስምምነት ሊፈራረሙ እንደሆነም ጠቁሞ ነበር። አምባሳደር ባጫ ይህ ስምምነት ከተፈረመ በኋላ ጉዳዩ እልባት ያገኛል ብለዋል። ባለፈው ዓመት ነሐሴ ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱት ሁለት ኮሪያውያን መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፈው መሰጠታቸውን የብሔራዊ መረጃና ደህንነት አገልግሎት መግለጹ ይታወሳል። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሰው አልሸባብ ጋር ቀጥተኛ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበበት ክስ ከቢቢሲ ተጠይቆ በሰጠው ምላሽ ክሱን አስተባብሎ ከሶማሊያው ታጣቂ ቡድን ጋርም ግንኙነት እንደሌለው ገልጾ ነበር። ከዚያ ቀደም ብሎ ነሐሴ አጋማሽ ላይ የኬንያው ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሀጂ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ላይ ተገናኝተው ተወያይተዋል። በኢትዮጵያ መረጃና ደህንነት አገልግሎት መግለጫ መሰረት የሁለቱ አካላት የውይይት ዋነኛ አጀንዳ በሁለቱ ሀገራት ድንበርና በኬንያ ውስጥ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነበር። ታጣቂ ቡድኑ በድንበር አካባቢና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራት እንደሚፈጽም የጠቀሰው ይህ መግለጫ ቡድኑ በአካባቢው እያደረገ ያለው እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉን ገልጿል። ተቋሙ ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍ እና የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ተግባር የኢትዮጵያ ብቻ ሳይሆን የኬንያ ዜጎችም ጭምር ችግር ላይ መጣሉ ተነስቷል ተብሎ ነበር። የሁለቱ ተቋማት ኃላፊዎች ድንበር አካባቢና በኬንያ ውስጥ በሚንቀሳቀሱ የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩት ኦፕሬሽን አጠናክረው ለመቀጠል ተስማምተዋል ተብሏል። የኦሮሞ ነጻነት ሰራዊት በበኩሉ በወቅቱ ባወጣው መግለጫ በኢትዮጵያና በኬንያ ድንበር ላይ በምትገኘው ሞያሌ ከተማ ለተፈጸመ ተኩሶች፣ የማቃጠል ተግባርና እገታ የመጀመሪያ ተጠርጣሪ የኢትዮጵያ መንግስት እንደሆነ ገልጾ ነበር። የኢትዮጵያ መንግስት ባለፉት ዓመታት በቀጠናው ላይ አለመረጋጋት ሲያመጣ ቆይቷል በማለት የከሰሰው የኦሮሞ ነጻነት ሰራዊት ምርመራዎች በሂደት ላይ ቢሆኑም ቀዳሚ ተጠርጣሪ ሆኖ ይታያል ሲል ወንጅሏል። በነሐሴ ወር ከኢትዮጵያ የመጡ ታጣቂዎች ከናይሮቢ ወደ ሞያሌ ሲጓዙ የነበሩ ሰላማዊ ዜጎች መግደላቸውን የማርሳቤት ግዛት አስተዳዳሪ መሐመድ ኩቲ ለቢቢሲ ተናግረው ነበር። ሁለቱ ሀገራት በሚያዋስኗቸው ድንበር እንደዚህ አይነት ጥቃቶች የሚያጋጥም ሲሆን የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን ሲወነጅል፣ ታጣቂው ቡድንም በበኩሉ ጥቃቶቹ የሚፈጸሙት በኢትዮጵያ መንግስት የጸጥታ ኃይሎች ነው ሲል ይከሳል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ወቅታዊ አዲስና ጠቃሚ መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎች እንዲደርሶት ይህንን ቻናል subscribe፣ like እና share ማድረግዎን አይዘንጉ። ሰናይ ጊዜን ተመኘሁ።